ግቢና ተኝ፣ እኔ እጠብቀዋለሁ።
አይ አልገባም፣ እንቅልፍ ይወስደኝ።
እሺ ቢያንስ ከብርዱ ላይ ዞር በይ።
ዴቭ፣ እኔ መግባቱን ሳላይ አልተኛም።
ቆይ ናሆም የት እንዳለ አያውቅም እንዴ?
አያውቅም። ደግሞ ምሩን ትቶ ለመምጣትም አልተመቸው። እንደው ምን እንደሚሻለን እሱ ፈጣሪ በሰላም እንዲያመጣው መጸለይ ነው እንጂ ሌላ ምንም አማራጭ እኮ የለን።
እሺ ግቢ።
እኔ አልገባም አልኩ እኮ ዴቭ። ባሌ እኮ ነው ውጭ ያለው።
ካልሽሽ እንኪ እሺ።
አንተስ አይበርድም?
ችግር የለውም፣ እኔ ብርዱን እቋቋመዋለሁ።
እሺ እንካ ልበስ።
ወይኔ ኪሩቤል፣ አባትህን የገደሉ ከንቱ ፍጡር።
ኧረ ኪራ ትንሽ እንኳን ራስህን እንጃ። ተነስ እሺ።
ድንቢጥ።
ድንቢጥ?
አዎ ትንሽዬ ድንቢጥ።
እሺ በልተኛ በቃ።
ቆይ ቆይ ቆይ፣ ነይ እኔም በለውም ትያለሽ።
እሺ ምን ልበል?
እኔ ጽናት።
እሺ እኔ ጽናት
ድንቢጥ ነኝ።
ወቸው ስቆል
ያልኩሽን በይ።
እሺ ድንቢጥ ነኝ።
ጎበዝ ልጅ። አሁን ደግሞ ትያለሽ አንተ ኪሩቤል።
አንተ ኪሩቤል
ከንቱ የአባትህ ፍጥረት፣ አባትህን የገደልክ።
አይ እንደዛ አይደለም።
በይ ያልኩሽን ብቻ ለምንድን ነው የማትይው?
ኪራ አንተ እኮ እንደ
እየቀጠልን እንደገና እንኖራለን።
አንቺ አስተዋይ ነሽ፣ ቆንጆ ነሽ፣ ወጣት ነሽ። ስለዚህ ከዚህ በኋላ አሪፍ ህይወት የሚኖርሽ ይመስለኛል።
እንዴ እህቴ፣ ራስሽን በምን ሂሳብ ነው የምታስቢው? አንቺም እኮ ልጅ ነሽ።
አይ እንደዛ ነኝ ብለሽ ነው?
እንዴ እህቴ፣ ያለ እድሜሽ ብዙ ነገር አየሽና አንቺም ብዙ ህይወት የኖርሽ መሰልሽ።
በይ በቃ አሁን ይህን በኋላ እናወራለን። ለምን ቀይን pack አናደርግም?
እምቢ እህቴ፣ በቃ ነገ እናደርጋለን። አሁን ስለዚህ አናውራ።
እሺ አሁን ምን የሚሉት ነው? ቀድሞ መዘጋጀትን መጥላት።
አይ አንቺን ለመሸኘት መቼም ቀድሜ አልዘጋጅም።
እሺ እንካልሽ።
ኪያ ይበቃሻል። በቃ ከዚህ በላይ ራስሽን መጉዳት አቁሚ።
እንዴት ብዬ ሄዱ ገና እኮ አገኘሁት ብዬ እንኳን ሳልደሰት ነው ያጣሁት።
እሱ እኮ ይገባኛል ኪያ፣ ግን በቃ በፈጣሪ ስራ ምንም ማድረግ አይቻልም።
እሱስ ልክ ነሽ፣ ግን ታውቂያለሽ ሄዱ ለእሱ ፊት አለመስጠቴ እሱ ላይ መኮሳተር እኮ ያደረገው ነገር እንዲሰማው ብዬ እንጂ አንድም አንድም ቀን እኮ ለክፋት ብዬ አልነበረም።
አውቃለሁ፣ ግን በቃ ኪያ አሁን በሆነው ነገር እኮ ራስሽን ከልክ በላይ እየጎዳሽ ነው።
እድለ ቢስነቴ እኮ ቢገርመኝ ነው።
እንዴ አረ እንደዛ አትበይ።
እና ምን ልበል ሄዱ፣ ለዘመናት ስናፍቀው የነበረውን እኮ ነው የአባትነት ፍቅሩን እንደ ወላፈን ገልፎኝ ያለፈው።
አውቃለሁ፣ አምላክ እኛ ካሰብነው በላይ ምክንያታዊ ነው።
እሱማ ልክ ነሽ። ወይኔ ሀረጌ ደወለች።
እንዴ ዛሬ ምን ካወራት ምን ሆነች ብላ ማሰቡ አይቀርም። በቃ አንቺ አንሺላት።
ወይኔ ጉዴ፣ ምን ልበላት? Hello፣ እንዴት ነሽ? አረ ደህና ነኝ። ሰሞኑን እኮ ትንሽ ስራ በዛብኝና ለዛ ነው። አዎ ሄዱም ደህና ነች።
እኔ የምልሽማ አንድ ነገር ልነግርሽ ነበር። አይ ተይው በቃ እንዲሁ ነው፣ ተራ ነገር ነው። ተይው በቃ።
ሰላም ሰላም፣ ውድና የተከበራችሁ ቻናል ሰዎች ሰላማችሁ ብዙ ትርፍርፍ ይበልልን። የኪራ አባት መሞት አልነበረበትም። የኪራ አባት ኪራ እንደገደለው ነው ጸጸት እየገረፈው ያለው ኪራ። ኪራ መርሳቱንና የመኪና አደጋ ደርሶበት መርሳት እንደቻለ ሲነግረው ለሱ ለመድረስ ነበር እየከነፈ የመጣ የነበረው ማለት ነው። በዛን አጋጣሚ ላይ ደግሞ የኪራ አባት የራሱ ላይ መኪና አደጋ ደርሶበት ህይወቱን እንዲያልፍ አድርጎታል ማለት ነው። ኪያ እስከዛሬ ድረስ እኮ የለፈውን እንዲ አስታውስ ነው እንጂ የአባትነትን ፍቅሩን ስመኘው የነበረ ነበር። እንደዚህ ይሆናል ብዬ ግን አላሰብኩም ነበር ትላለች። ኪራም ብቻውን በጸጸት ራሱን እየወቀሰ ነው ያለው። ሁሉም ነገር የፈጣሪ ፍቃድ ሆኖ እናቱ እንደሞተች አላወቀም። እናቱ መሞቷን ሲያስታውስ ደግሞ እንግዲህ ምን ይፈጠር ይሆን? ጽናትም አሁን ላይ እሱን ለመረዳት ጎንበስ ቀና እያለች ትገኛለች። ኪራ ግን ሊረዳት አልቻለም። ነገር ግን ሁሉንም ነገር ወደ የነበረበት እንደሚመለስላት ጽናት ሙሉ ተስፋ አለን ማለት ነው። ሚሩ የናሆሜን ስልክ አንስታ ሄሎ ማን ልበል ስትለው ቅዱስ ነበረ። ቅዱስ የኪራ ሆስፒታል ገብቷል ሲላት፣ እሷ ግን ምን እንደሆነ ሊነግራት አልቻለም። እሷን ማስጨነቅ ስላልፈለገ ምሩ እንግዲህ ከአማቿ ትመጣለች። ይቺ ሰይጣን የሆነ ሴትዮ ማለት ነው። በየቦታው የምትሰራው የሰይጣን ስራ ነው። ነገር ግን እንግዲህ እሷ ባሰበችው ሳይሆን ሁሉም ነገር ለእሷ ባላቸው ነው እየሄደ ያለው። ጽንን ሜሮን አሁን ላይ ያረገሽው ልጅ የእሱ አይደለም፣ ለምንድን ነው የእሱ ነው የምትዩ? ትላታለች። እንግዲህ ልጁም የሱ ነው። ናሆሜ በፊት ላይ መሩን አለማያያዝ ሲል መሀን ባለው ነገር እናቲቱ አምና ተቀብላለች። መሀን እንደሆነ ነው እያሰበች ያለችው። ግን መሀን ሆኖ ሳይሆን መሩን አለማጣት ነበረ። ያ ነገር ግን አሁን ዋጋ እያስከፈለው ይገኛል። እሱም ብቻ ሳይሆን መሩንም ነው ዋጋ እያስከፈላት የሚገኘው ማለት ነው። ሊዲያ ባለፈው ወደ አገሯ ልትሄድ ትራንስፖርት አታ ነበርና ትራንስፖርት የጠየቀችው ልጅ ዛሬ ላይ ከች ብሎ እየጠበቃት ይገኛል። ዛሬ ሞላልሽ እንዲ አንቺን እኮ ነው የምጠብቀው፣ እዚህ ማንን የምጠብቅ መስሎሽ ነበር ይላታል። እሷ ዘወደዛ በል ብላ እሱን ገፍትራ ለመሄድ ትታገላለች። እሱም ግን እንዴ ዛሬ እንዴት ነው እንደዚህ የሚያደርጋት እንዴት አባቷ ነው የምታምረው ምናምን ይላታል። ኪራም ወርቆባታል። ኪራን ሁሉንም ነገር እንትን ብላለች እሷ ማለት ነው። ኤዱን ማፍቀሯን እንዲያወቀች ደብዳቤውን ሁሉንም ነገር አንብባባታለች ኪያ ማለት ነው። ኪያ ግን በዚህ ሰዓት ላይ ስልክ ተደውሎ የአባቷን ማረፍ ስትሰማ ራሷን መቆጣጠር ነው ያቃታት። እኔ እኮ እንደዚህ ይሆናል ብዬ አልነበረም፣ የአባትነት ፍቅሬን እኮ ስመኘው ነበር የኖርኩት፣ እንደዚህ እንዴት በአንድ ቀን እንደዚህ ይሆናል እያለች እንግዲህ ራሷን ገጭቋ እያደረገ ትገኛለች። ነገር ግን እሷ ይሆናል ብላ ሳይሆን ያሰበችው እንደ አጋጣሚ ነው ይሄ ሁሉ ነገር የተደረገውና የሆነው ማለት ነው። የኪራ አባት መሞት ባልነበረበት ወቅት ነው የሞተው። ኪራ በተገጨ በሳምንቱ ደግሞ እሱም ወዛው በመኪና አደጋ ነው ህይወቱ ያለፈው ማለት ነው። ኪያ እንግዲህ ራሷ መቆጣጠር አቅቷታል። መሩ ምን ሆነሽ ነው? ምንድን ነው እንዲህ ያደረገሽ? ለምንድን ነው እንደዚህ የምትሆኝው? ይላታል። እሷ ግን ፍቃደኛ አይደለችም ለእሱ ለመናገር። እሱ ለመናገር ፍቃደኛ ያልሆነችበት እናቱ እንዴት እንዲህ አለኝ ብላ ትናገራለች። በዛን ሰዓት ላይ ነበር ቅዱስ የደወለለት። ቅዱስ ሲደውልለት ግን ኪራ ሐኪም ቤት ገብቷል ነበር ብሎት መጀመሪያ ላይ። ነገር ግን በኋላ የኪራ አባት ሞቷል ሲለው ምን እንደሚሆን ግራ በተገባው መልኩ ውስጥ ምሩ ምን ሆነህ ነው? ምንድን ነው የተፈጠረው? ትለዋለች። እሷን ለማስረዳት ሲል ሁሉንም ነገር ንገረኝ፣ ምንድን ነው እንደዚህ ዝም ብለህማ እንደዚህ አትሆንም ብላ ምሩን አጥብቃ ትይዘዋለች። እሱም ግን እንዲያማት ስለፈራ ቀስ አድርጎ ለመናገር ነበረ። እሷም ግን ሁሉንም ነገር እንትን ብለዋለች ማለት ነው።
በዛን አጋጣሚ ላይ ልቧ ይነሳባታል። በዛ ላይ የናሆሜ እናት ትመጣለች፣ ይቺ ሰይጣኗ ማለት ነው። ምንድነው የተፈጠረው ትላለች። እንዴት የራሷን ልጅ ህይወት ለማበሰቃቀል እንደዚህ ቀጠ ብላ ትነሳለች ማለት ነው።